እንትን ምግብ መግባት አይችልም። እሱን በረንዳ ላይ አይቼዋለሁኝ። Already ገቢ አድርገውታል። ግን አንድ ነገር በጣም እንትን ያለኝ ነገር እኔ ጋር እሱ ብር የመለሰበት የሐዋላ ደረሰኝ ነበረ። እሱንም አስረክቤ መጥቻለሁ ለፖሊሶቹ ማለት ነው። ይሄ ልጅ ከዚህ በፊት ብር የበላባችሁ ልጆች ካላችሁ በደንብ more case ኡ እንዲጠናከርበት ማለት ነው። ልጅቷ ትናንትና እኔ በአካል ሳያት still ነው ትንቀጠቀጣለች። ጆከር ታውቃለህ፣ እስካሁን ድረስ ትንቀጠቀጣለች ልጅቷ። በዚህ ደረጃ ነው ያሳቀቃት ማለት ነው። ስለዚህ ኢማራት የህግ ሀገር ነው። ከህግ የበላይነት አትሆኑም። ኢማራት የምትተዳደረው በማንም ግማታም ኢጃዛ ቤት ውስጥ ሳትሆን በሼኹ ባወጧት ህገ መንግስት ነው ስንላችሁ በመረጃ ነው። ህግ ሲሰራ በዚህ ልክ ነው የሚሰራው። እኛ ማታ ቃልዬ መሲ ባላገሯ በማርያም መሲን ጥሯት። እግዚአብሔርን ሻርብ ለብሳን የመጣችሁ በዛ ደረጃ ብርድ ሲቀጠቅጠን አድረን ነው። ከዛ በኋላ ጠዋት ይሄን ታሜ እግዚአብሔርን ታሜን የሰደባችሁ ታሜን ያንቋሸ
Specially ታሜ፣ specially ታሜ ማርያምን።
ጠይቁት።
በጣም ታሜ በጣም እናቴ ትሙት ይለያል። በቃ መጣ ማታ
ማርያምን እያመመው እግዚአብሔርን እያመመው።
ቃላት የለኝም። በጣም እኔ ትላንት መሲ እንዴት እንደተናደድኩ አይተሻ። ጉሮሮዬ ሁሉ አሁን ተዘግቷል። በቃ ትላንት ስጮህበት
ትብብር ሲኖር እንደዚህ ነው። ኢማራት በህጉ
መሲ መጣል አስገቢያት።
ቆይ አንዴ ታሜንም እንጥራው። በእውነት መመስገን አለበት።
ታሜ እዛ ተጠርቶ ሄዷል አሉ።
እዛ ተጠርቶ አሁን ሄዷል እሱ።
ያ ግን መመስገን አለበት በእውነት በጣም እያመመው ምናምን እዛ በብርድ አብሮን ፖሊስ ጣቢያ እያደረው ማለት ነው።
በጣም እንዴ።
ብቻ ግን እንደዚህ
Still ነው ደሟ ልብሷ ላይ ያለ still ነው ልጅቷ ደሟ እዚህ ታፏ ላይ አልደረቀም። ገባችሁ? ደሟ ገላዋን እንኳን አልታጠበችም። ይችላል በዚህ ደረጃ ነው ወንዶች ኢማራትን መጥታችሁ ሴት ከዚህ በፊት ልጅሽን እንደፍራለን ልጅ እህትሽን እንዲህ እናደርጋለን ስትሉ ስትፎክሩ የነበራችሁ እዚህ ቲክቶክ ላይም ተቆጠቡ። ህግ ያለበት ሀገር ነው ኢማራት ነው ስንል ደረቴን ነፍቼ ስለ ኢማራት ህግ ምነግራችሁ ህጉን ጠብቄ ባሰመሩልኝ መስመር ሄዳለሁ። ከዛ ወጥታችሁ ግን የሰው ክብር ስትነኩ በዚህ ልክ ደግሞ መሬት ወርደን እናሳያችኋለን። ስደተኞችን እዚህ ሀገር ላይ አምጥታችሁ የምትደነፉባት የትኛዋም የመዳም ቅመም የለችም። ከዚህ በኋላ ማስተማሪያ ነው የሚሆነው። እወቁ ይሄ ልጅ።
ያ ይሄ ይኸውላችሁ ትኬት ቆርጧል፣ ሊያመልጥ ነው፣ እየወጣ ነው፣ እየገባ ነው ምናምን አይሰራም። እንደዚህ ብሎ ነገር የለም። እዚህ ወንጀል ሰርቶ ትኬት ቆርጦ መውጣት የሚባል ነገር የለም። ህግ የሚባል አለ እዚህ ሀገር ላይ።
እናቴ ማህፀን ሁሉ አስገቡኝ ብሎ ነበር፣ አልቻለም።
ጆከር በጣም ቀላሉ ነገር እዚህ ሀገር account አለው፣ ገባክ? የባንክ account አለው ምናምን ምናምን። በነገራችን በዚህ አጋጣሚ የኢጃዛ ቤቶች ከዚህ በላይ በደል የምታደርሱ ካላችሁ ተቆጠቡ። ከተንኮል፣ ከቆሻሻ፣ ከረከሰ ገንዘብ መብላት ተቆጠቡ። ልጅቷ የት ናት ካላችሁ ፖሊሶች ጋር ናት ያለችው። ምርመራ ተደርጎላታል። ጥሩ ደህንነት ላይ ነው ያለችው። አሁን ታሜ ይዟት ይመጣል እኔ ጋር።
አሁን ይዟት ይመጣ ወዲያ አንቺ ያወጣታል።
ይዟት ይመጣል። አዎ።
በጣም ደስ ይላል።
እመቤቴን እኔ በጣም እውነት ለመናገር ቅድም እንደዛ ስትሉኝ በቃ እውነት ነበር የመሰለኝ። ለ prank ነው ምናምን ሲሉኝ ከታች ደግሞ እነሱን ነው እንትን ያልኩት ገባሽ? እና መስዬ ትለያለሽ ማርያምን።
ይሄ በነገራችን ላይ ልታውቁ የሚገባው ነገር ይሄ የዘር፣ የሃይማኖት፣ የፖለቲካ ጉዳይ አይደለም። የአማራም፣ የኦሮሞም፣ የትግራይም፣ የጉራጌም የትኛዋም ሴት ሴት ናት። የትኛዋም ስደት እኔ ማሂን በአማራነቷ ጥቃት ሲደርስባት አማራ ናት ብዬ አልተዋትም። ማሂ መሲ እኔ የሆነ ጉዳት ሲደርስብኝ ትግሬ ናት ብላ ትተወኝ። ምክንያቱም አንድ አይነት መከራ፣ አንድ አይነት አየር፣ አንድ አይነት ስደት ላይ ነን ያለ ነው። የአንድ አባት የአንድ እናት ልጆች ነን። አገር ቤት ያለው ለአገር ቤቶች ነው የምንተወው። ስደት ላይ ግን የማሂ ህመም ያመኛል፣ የቃልዬ ህመም፣ የመሲ የሁላችንም ህመም ህመማችን ነው። የአንዲት ሴት መደፈር ለእኔ ህመሜ ነው። እች ልጅ ለእኔ እህቴ ናት፣ ልጄም ናት። ነገ እኔ የሴት ልጅ እናት ነኝ። ገባችሁ? ስለዚህ ቃልዬ ነገ የሆነ ችግር ሲደርስባት ነው ቃልዬ እንደዚህ ናት ብዬ አልተዋትም። እኔም ነገ አሁን ነገ የሆነ ነገር ቢደርስብኝ እነ ቃልዬ ናቸው የሚደርሱልኝ፣ እነ ማሂ እነ መሲ ናቸው፣ እነ ኪያ ናቸው የሚደርሱልኝ። ስለዚህ ስደት ላይ ብሄር የለም። እች ልጅ የራሳችን እህታችን ስጋችን የእናታችን ልጅ ናት። ስለዚህ ኢማራት ላይ ሆናችሁ ስደት ላይ የስደት ልጆችን የምታንገላቱ፣ ገንዘባቸውን የምትበሉ፣ በሐዋላ ገንዘብ በልታችሁ ያላችሁ ሰዎች መልሱላቸው። በራሳችሁ ይቅርታ እየጠየቃችሁ መልሱ። መዋረድ እንደዚህ ክብራችሁ ዝቅ ሳይል ማለት ነው። ህግ ይሰራል። ኢማራት ላይ ህግ የማይሰራ ከመሰላችሁ ተሳስታችኋል። በደንብ አድርጎ ነው ህጉ የሚሰራው።
ከእናንተ የሚጠበቀው ንጹህ መረጃና ማስረጃ ከያዛችሁ ብቻ ነው። ትላንትና ልጅቷ አልተደፈረችም፣ ልጅቷ እንደዚህ አላለችም ስትሉ የነበራችሁ ሰዎች እንግዲህ የኢማራትን ፖሊስ እኛ ያዘነው ከሆነ ኑና እንግዲህ ልጁን መላበሉት። በዛ ልክ ግን አትሄዱ። ሲቀጥል ደግሞ አንድ ነገር የምናገረው ነገር በሽማግሌ ይያዝ አይሰራም። ታንቀን እንሞታታለን እንጂ በሽምግልና አይሰራም። በይቅርታ አይሰራም። የይቅርታ እንደዚህ ታስገባ አሁን ጀምራችኋል፣ አይሰራም። ካሳ ተሰጥቷት፣ ካሳ ነው የምላችሁ፣ ካሳ ተሰጥቷት ይቅርታ ተብላ ልጁ ተቀጥቶ ማየት ነው ያለባት ልጅቷ። ሴት ልጅ ያ ነው የሚያረካት። ገባችሁ? ልጁ መቀጣት ነው ያለበት። ካሳ ሰጥቷት ማለት ነው። ህጉም ያንን ስለሚፈቅድላት። ስለዚህ እስከ መጨረሻው ድረስ ወላችሁ እዚህ ሀገር ሰው የምታጠቁ ሰዎች ሀቅ ነገር ይዘው ከመጡ እስከ ፖሊስ ጣቢያ ድረስ አድረን እንደ ትላንትናው ሲሚንቶ ላይ ያደር ነው። ይኸው ቃል እያለች፣ መሲ ያለች፣ ኪያ አለ፣ ማናት ሙሌ ነበረ፣ ብዙ ልጆች ነበሩ። ቁጭ ብለን ያደር ነው እዛ እስር ቤት ውስጥ ፖሊስ ጣቢያ ማለት ነው። ቃልዬ ትላንት አይታችኋል፣ ኪያም አይታችኋል፣ እንዴት እንዳከበሯት ፖሊሶቹ አይታችኋል። መኪና መጥቶ አዙሮ መጥቶ በሩ ጋር ነው መኪና ቆሞላት ይዟት የሚሄደው። የዚህን ያክል ለሴት ልጅ ክብር አላት ኢማራት ማለት ነው።
በጣም።
ይሄኛውን account ኤን follow በሉኝ። ትላንትና እኮ ያኛው account ኤ ተዘግቶ ሰው ነው ተጻጽፎ ያስመለሰልኝ። ለጆከር ወዲያውኑ screenshot አድርጌ ልኬለት ነበር። ይሄኛው ሁለተኛ account ኤ ነው። Follow አድርጉልኝ። Follow
Follow አድርጓት፣ follow አድርጓት። በጣም surprise ነው የሆንኩት። ማንም አልነገረኝም ነበረ። ደስ ይላል። በቃ እንዲህ ተያይዞ የሆነ ውጤት ላይ መድረስ፣ ነገ ሌሎች ጥፋተኞች እንዲታቀቡ፣ especially አሁን በዚህ ልጅ ብቻ አይቆምም፣ ወደ ልጅቷም እንሄዳለን።
የሚጣዬ ልጁ ተያዘ። ውዴ።
ወደ ልጅቷም እንሄዳለን።
ትናንትና እንትን ተብሎ ዛሬ ተይዟል።
ሌሎችም አሉ ኢጃዛ ቤቶች፣ ኢጃዛ ቤት እንደዚህ አድርገው አሁን ይችን ልጅ ምንድን ነው አላማው የነበረው?
ከድርን አስገቢው፣ መሲ አስገቢኝ እያለ ነው።
ሙሌንም አስገቡት። ይኸውልሽ
በነገራችን ላይ ማለት ነው እኔ አንድ መልእክት ላስተላልፍ። በየኢጃዛ ቤቱ በጣም ብዙ እንደዚህ የሚያደርጉ ሴቶችን የሚሸጡ አበሾች አሉ እና even የምታውቁ ሰዎች ጠቁሙ። በቃ እንደዚህ ይያዛሉ ማለት ሴት ልጅ እየተሸጠች
ንገሩኝ፣ ለእኔ ንገሩኝ፣ ለእኔ ንገሩኝ። ፖሊስ ጋር መሄዳችሁ ወረቀት ከሌላችሁ መሲ እዚህ ኢጃዛ ቤት እንደዚህ አይነት ሴት እየተጠቃች ነው፣ በእንደዚህ አይነት ወንድ እንደዚህ ለእኔ ንገሩኝ። እኔ ቤታቸው እንደዚህ አንኳኩቼ ነው የሚሄደው። ይሄ ኢማራት ነው ስንላችሁ የዘር ጉዳይ፣ የሃይማኖት፣ የብሔር፣ የምንም ጉዳይ አይደለም። የሰብአዊነትና የሰብአዊነት ሴት ሆኖ ሰው ሆኖ መፈጠር ብቻ ነው። ከዚህ በኋላ ታቀቡ። እኔ እንደዚህ አይነት ነገር ውስጥ ገብቼ አላቅም። አሁን ግን ገብቼበታለሁ። አልፋታችሁም እስከ ጥግ ድረስ ማለት ነው። መሄድ ካለብን ይኸው ትላንትና ፖሊስ ጣቢያ መሄድ ሲኖርብን ሄደናል። መዳም ቤት ሄደን ጎትተን ማውጣት ካለብን ሄደን ጎትተን እናወጣችኋለን። ምንም ነው ማታመጡት። ምንም በየትኛውም በምንም አጋጣሚ ማለት ነው። በየትኛውም በምንም አጋጣሚ yes።
አዎ፣ አስጠፍታ ያስደፈረቻት።
ሕክምና ወስደው አስመረመሯት።
አዎ፣ ማታ ይዘዋት ሄደው ነበረ ፖሊሶቹ ሊያስመረምሯት ማለት ነው። የምርመራ
24 ሰዓት አልፏታል።
5 ቀኗ ከተደፈረች 5 ቀኗ።
I hope እንትን ቢልላት።
Yeah፣ እርግዝና እንዳይፈጠርባት መጸለይ ነው።
አይ፣ 5 ቀን ከሆነው ሆስፒታል ከሄደች መድኃኒት ይሰጧታል እንዳታረግዝ ችግር
አስገቢ፣ ጆከርን አስገቢ መሲ።
5 ቀን ከሆነው መድኃኒት ይሰጧታል። Almost እስከ 7 ቀን መድኃኒት ይሰጧታል። ተደፍራ ስለሆነ እንዳታረግዝ።
5 ቀን ሆኗታል። ግን እንግዲህ እግዚአብሔር ይጠብቃት። ሌላ ምንም
አይ፣ መድኃኒት ይሰጧታል ሆስፒታል ከሄደች ስለዚህ ስለተደፈረች እንዳታረግዝ ይሰጧታል። ልጅቷስ ምን ምን አደረጋት?
ናት የሚጣዬ፣ ልጅቷ እዛ ናት ያለች። ፖሊሶች ይፈልጓታል እሷን። ምክንያቱም ID ም ስለሌላት ልጅቷ የተለየ እነሱ ጋር ትንሽ ቆይታ አሁን ታሜ ይዟት እኔ ጋር ይመጣል ትመጣለች።
No, እሷን እኮ አይደለም መልሽ፣ ተደፈረችውን ሳይሆን ያቺ የቤት
እሷ እየተፈለገች ነው። እሱ ነው ቤት እሱ ነው ቤት ውስጥ የተገኘው።
የቤቷ ባለቤት።
እሷ ደግሞ አሁን ያስገቧታል።
እኔ ግን ግራ የሚገባኝ ምንድን ነው ጥቅማቸው መሲ እንደዚህ ሰብስበው የሚያከራዩት አከራይተው የሚያሰቃዩቸው ላይ
እሷ ቤት ውስጥ ነው የተገኘችው? እሷ ቤት ውስጥ ነው የተገኘው?
ማሰቃየቱን ታየው እኮ ሚጣ ምን እንደሚያደርጉሽ ታውቂያለሽ? አንቺን ያስገቡሽና ከዛ ወንድ ይገባል። እነሱ እቃ ገዝተን እንምጣ ነው የሚሉት ታውቂያለሽ? ከዛ እዛ ማንም ይጫወትብሻል። እነሱ ብር ይቀበላሉ ከሁለቱ ማለት ነው።
ያሳዝናል። ከድርን አስገቢ
ችግር የለውም ሚጣ ለሱዳኒ ታውቂያለሽ? እግዚአብሔርን አበሻ ለአበሻ የሆነ ተነጋግረሽ ተደባድበች እንትን ለአረብ ለሱዳኒ ለየመናዊዎች እነዚህ ሽማግሌዎች አሉ አይደል? Sugar daddy የምንላቸው ለእነሱ ድንግል ሴቶች ብቻ የሚሸጥበት ዱባይ ላይ አለ። እናቴ ፍሪጅ መረን የሚባል አካባቢ አራት ቤት ጥቆማ ደርሶኛል። እኔ አሁን አፈሳ ይጀመራል።
መሲ፣ ልጁን ለምን ይፋ አይወጣም ፎቶ? ለምን ልጁ በይፋ ፎቶ
ቁጥጥር ስር ስለሆነ።
አላየውም። ቃልዬ አውጭ።
ትናንትና ወጥቶ ነበር።
አይ እናንተ ግን መሲ አንድ ላይ ሆናችሁ ተረዳዱ። እሺ፣ አንድ ላይ ስትሆኑ አንደኛው ለአንደኛው ሲቆም ለእንዲህ አይነት ነገር ጥሩ ነው። በተለይ በብዛት እንደዚህ የሚጠቁት በደንብ ሕጉን የማያውቁ ከክፍለ ሀገር የመጡ ሰዎች ስለሆኑ እናንተ ደግሞ ጥሩ settle ያደረጋችሁ ሰዎች help አድርጓቸው። አንድ ላይ ሆናችሁ WhatsApp group ፈጥራችሁ አንቺ፣ ቃል፣ መሲ ምናምን እዛ እነ ሳሪ እናንተ አንድ ላይ ሆናችሁ እንደዚህ ብትሰሩ አሪፍ ነው። ካለበለዚያ ከባድ ነው። አንዳንዴ ለለውጥ ብለሽ መጥተሽ ሌላ ጣጣ ይዘሽ ትመለሻለሽ። አሁን በሽታስ ራሱ አለገባሽ ብዙ ነገር አለ። So ከባድ ነው እና help ተደራረጉ። እሺ መሲ፣ ጎበዞች፣ መልካም ቀን ይሆንላችሁ።
እና ደግሞ በዚህ አጋጣሚ አንድ ነገር የምናገረው ነገር ስለ ሀቡ ማለት ነው። ሀቡና ጆከር ይነጋገራሉ፣ ችግር የለም። ግን እዚህ ሚዲያ ላይ ምን አለ መሰላችሁ፣ ከጆከር ወደ ሀቡ፣ ከሀቡ ወደ አንዱ ነገር አታቀጣጥሉ። አንደኛ። ሁለተኛ ነገር ሀቡ ያለችው ወደ ህግ ሂጂ፣ ህግ ነው ይሄንን ነገር የሚያየውን ያለችው። እናንተ ግን የተወሰነች ነገር ከእሷ አንደበቷና ሌላውን ገጣጥማችሁ social media ላይ ለቃችሁ ሰውና ሰውን አታባሉ። ሀቡ ያለቻት ወደ ህግ ሂጂ፣ ህግ ነው። አንቺ እንዴት እስካሁን ድረስ ቆየሽ? ለምንድን ነው እስካሁን ድረስ የቆየሽው? ቶሎ ብለሽ እኮ ደምሽ አሻራሽ ሳይጠፋ ወደ ፖሊስ መሄድ አለብሽ ነው። እናንተ ያችን ቆርጣችሁ ሰውና ሰውን ለማጣላት የሄዳችሁበት ረገጥ አይሳካላችሁም። ጆከርና ሀቢባ ቁጭ ብሎ ይረዳዳሉ። አንዳንዶች ልጆች ግን እችን ነገር ክፍተት ፈጥራችሁ ልክ ሀቡ ልጅቷን እንትን እንዳላለቻት support እንዳላደረገቻት አድርጋችሁ አታውሩ። ጥሩ አይደለም ለእናንተም። ወደ ህግ ሂጂ ነው ያለቻት። አዎ አሁንም ወደ ህግ ሄዳ ነው ፍትህ ያገኘችው። ቲክቶክ ላይ ፍትህ አለ እንዴ? ቲክቶክ ላይ ፎቶን አድርገን እንረግጠዋለን። በቃ خلاص ይሄ ነው የሚፈጠረው። ወደ ህግ ሂጂ ነው ያለችው።
ትክክል መስዬ፣ እውነት እውነት በቃ ጆከር አንተም ተረዳ፣ እግዚአብሔርን እውነቷን ነው መሲ፣ እግዚአብሔርን።
ጆከርን ተረድቷታል። እሱም ጆከርና ሀቡ ቁጭ ብሎ ይነጋገራሉ። ግን በዚህ ደረጃ ሰው በቃ ለማለኳኮስ ምናምን እዛም ትክክል እዚህም ትክክል።
መሲ አሁን ጆከር ከአቡ ጎን ስለሆነ ሲሰርቧትም እየገባ እየተናገረላት ስለሆነ ከጎኗ ስለሆነ ያንን ነገር ለማጣላት ነው። እግዚአብሔርን አሁን ጆከርና ሀቢባ አብረው እየሰሩ ስለሆነ ለማጣላት ብለው ነው። በቃ ጆከር ያረዳ ልጅ ያረ ፍላሽ በል እሺ አባ።
እኔ እኮ ይኸውላችሁ አሁን እኔ ከእሷ እኮ እኔ አልሰደብኳትም እኮ። አሁን ሰደባት ምናምን የሚል የሆነ voice ምናምን አይቻለሁ። እኔ አልሰደብኳትም። ትክክል አይደለም መጠየቅ ነበረብሽ ነው የኔ ጥያቄ።
እሱንም ገብታችሁ ትረዳዳላችሁ። ጆከር ቲክቶክ ላይ አሁን
አዎ ሌሎች እነዚህ ይዘው እንደሚመጡት ባልና ሚስት ይዘው እንደሚመጡት አሁን ልጅቷ በመጮኻችንና እንደዛ አፌን በመክፈቴ ልጅቷ ዛሬ ሁሉም መጡ። መሲም መጣች፣ ንክያ መጡ፣ ታሜም መጣ። ዛሬ ፍትህ አገኘች። እሺ በዛው ተደፋፍኖ ዝም ቢባልስ? ትላንት ቢያንስ እሷ እንዲያገኘቻት ያለው ነገር ቢወጣ ኑሮ ይበልጥ ጥሩ ይሆን ነበር። ማንም ጠርቷቸው ማንም አስገድዷቸው ለህሊናቸው ነው። ሁሉም እዚህ ጋር ተሳትፎ ዛሬ ለልጅቷ ፍትህ ያገኘችው።
ሰላም እንዴት ናችሁ? ጆከር ትንሽ አጠር ያለ መልዕክት ማስተላለፍ ደህና ናችሁ?
አለ ከብዙ ሰላም ነው። ምንድን ነው ተዘግቶብህ ነው?
አይ ይሄ account ሌላ ነው፣ ሚኪ ሰጥቶኝ ነው፣ ሌላ account ነው። እና already እንደዚህ አይነት case ቀላል ነገር አይደለም። ብዙ የታፈኑ መረጃ የሚያግዛቸው አጡ። በዱባይ ብቻ ሳይሆን በመላው አረብ ሀገር ላይ ከዚህ የባሰ ችግር የደረሰባቸው እህቶች እንዳሉ ከድሮም ጀምሮ ይታመናል። ስለዚህ አሁን ይህን ነገር ዘላቂ የሆነ መፍትሄ እንዲያገኝ ይሄ ሰውዬም ቅጣት ማግኘት አለበት፣ በህግ መጠየቅ አለበት። ምክንያቱም ሌላው ሰው እንደዚህ አይነት ስራ የሚሰራ ሰው እንዲቆጠብ ማለት ነው። ስለዚህ በሳውዲ አረቢያም ያላችሁ መደራጀት ቢያንስ አንድ 20 ኮሚቴ አዋቅራችሁ ማለት ነው። ዱባይም ያለ እንደዚሁ ተመራርጣችሁ አንድ 20 ሰው ኮሚቴ፣ ኩዌትም ባህሬንም የትኛውም አረብ ሀገር ላይ ያለ ኢትዮጵያን በሰው ሀገር የሚሰራ ኢትዮጵያን በሙሉ group ከፍታችሁ በመላው አረብ ኤሚሬትስ ያለ ሰው በሙሉ አንድ group ትከፍታላችሁ። በየዛው ዱባይ አካባቢ ያለ ሰው ደግሞ 10 10 ሁናችሁ ትደራጃላችሁ አለ። ሰባት ሀገራት የሚሆኑ ያለ ስምንት ሀገራት 80 ሰው የሚሆን 100 ሰው ተደራጅታችሁ እንደዚህ አይነት case ያለባቸውን በውስጥ inbox እያደረጉላችሁ በቂ መረጃ ይዛችሁ ገንዘብ ራሱ ኮሚቴው እያዋጣ ህዝብም እኛ ራሱ እያገዝን የምሬን ነው የምላችሁ እንደዚህ አይነት ወንጀል የሚሰሩ በተለይ ሳውዲ አረቢያ ላይ ትልቅ አለ፣ ብዙ ብዙ ወንጀል የሚሰራ ስራ። እሱን ነገር ጠንክራችሁ እህቶቻችን ከእንደዚህ አይነት እንትን ውስጥ እንዲወጡ ማድረግ መቻል ነው ያለባቸው። ዘላቂ የሆነ ነገር እንዲኖር ማለት ነው።
ትክክል። እኔ ያው ዱባይ ላይ አንዱ በጎን ወገኖቹን ሊያድን ሲሄድ አንዱ የሚሸጥ ኢትዮጵያ ያለ። እነዚህን ግን የምንከላከላቸው በተለይ ደግሞ ጆከር ትላንትናም ነግሬያቸዋለሁ። ታሜም አብዛኞቻችሁ ታውቃላችሁ። ተመልምለው በሚመስል ደረጃ የክፍለ ሀገር የክፍለ ሀገር ልጆች በየአካባቢው የክፍለ ሀገር የክፍለ ሀገር ልጆችን እየመለመሉ በጣም ህፃናት ህፃናት ልጃገረድ ልጆችን ነው እያመጡ ያሉት በ visit visa ማለት ነው። ከነዚህ ጎን መቆም ሰው ብቻ ሆኖ እንትን ማለት ነው። ስለዚህ አሁን ኪያ ማነው ጆክ ማነው ከድር እንዳለው እንደዛ ማድረግ ነው። ሲቀጥል እኔ ከምንም በላይ እግዚአብሔርን ነው የምላችሁ፣ በተለይ ስደት ላይ ሆናችሁ የዱባይ ልጆች ነው የምላችሁ፣ ዱባይ ውስጥ ያላችሁ ታሜን ያስከፋችሁት፣ ታሜን ቪዲዮ የሰራችሁበት፣ ምንም ነገር ሳታረጋግጡ ጣታችሁን ታሜ ላይ የቀሰራችሁ ልጆች ከቻላችሁ ታሜን ይቅርታ ጠይቁት ቪዲዮ ሰርታችሁ። ታሜ ማለት ለእኛ የጀርባ አጥንታችን ነው። ዲስኩን ወገቡን እያመመው ከኛ ላይ ሲሚንቶ ላይ ቁጭ ብሎ ፖሊሶቹ ጋር ከላይ እስከታች እግዚአብሔርን ከበላይ እስከታች ድረስ ያሉትን ፖሊሶች እያነጋገረ አይዟችሁ እያለ ማታ ከኛ ጋር እንደ እናት ልጅ ከጎናችን የነበረው ታሜ ነው። በማታዩት አንድ ሰው ብቻ እኔ ነገ ቃልዬ ሌባ ናት ብዬ ስመጣ ከኔ ጋር ግር አትበሉ። ምንድነው ቃልዬ ሰርቃለች ወይ እውነት ነው ወይ ብላችሁ ለማጣራት ሞክሩ። የጎደለባችሁ ታሜ እናንተ ተስሂል ሄዳችሁ 300 ድርሃም 400 ድርሃም ድረስ ከፍላችሁ የምታዩትን የከፊላችሁን ስልክ ቁጥር ለማግኘት ምን ያህል መከራ እንደምታዩ ታውቃላችሁ። ያንን ነገር እንኳን።